ሚስቱን የሚመታ ሰው በጣም የሚዘገንን ሰው ነው።
ዛሬ በጥፊ ይመታታል፣ ይነጋል።
የሚማታ ሰው እጁ እስካለ መማታቱን አያውቅም።
ህይወታቸው ላይ ቀውስ ነው የሚፈጥረው።
አንድ ቀን ይገላታል።
ይሄ 17 18 ዓመት የሞላው ወንድ ልጅ ከአባቱ ጋር ይደባደባል። አባትየው ሲመታው በደንብ ነው የሚመታው ምናምን።
እኔ ፈጣሪ እንደ ሴት ልጅ የፈጠረው ደስ የሚል ነገር አለ ብዬ ምድር ላይ ለማሰብ ይቸግረኛል።
ደጓ እናት፣ ጠንካራዋ ሰራተኛ፣ ፍልቅልቋ ሴት፣ ነገን በተስፋ የምትጠብቅ፣ ካለችበት ህይወት ለተሻለ ነገር ጥረት እያደረገች ባለችበት ሰዓት ባልታሰበ ሁኔታ ተገድላ በቤቷ ወድቃ ፖሊስ አገኛት። ህይወቷ እንዲያልፍ አድርጓል ተብለው የተጠረጠሩት ደግሞ እነዚህ ሶስት ግለሰቦች ሲሆኑ ሶስቱም ግለሰቦች ግን የፍቅር ግንኙነት ከትዝታ ጋር አላቸው ብለው ብዙ ሰዎች ተጠራጥረዋል። ግን ባሏ ይህ ግለሰብ ሲሆን ይህኛው ጎረቤቷ አዳነ ነው። ሶስተኛው ደግሞ ቀጣሪ አሰሪዋ ባለሀብቱ አለቃዋ ሲሆን ከሶስቱ አንዱ ግን ህይወቷ እንዲያልፍ አድርጓል። ታዲያ ብዙዎች እንደሚያወሩት ትዝታ ከሶስት ወንዶች ጋር የፍቅር ግንኙነት ጀምራ ለህይወቷ ማለፍ ምክንያት ሆነ ወይስ ሌላ አጋጣሚ ደጓን የልጆች እናት ህይወቷን እንድታጣ አደረጋት የሚለውን የትዝታን የግድያ ወንጀል ሙሉ ታሪክና የእነዚህን ሶስት ሰዎች መጨረሻ በዛሬው ፕሮግራማችን ይዘንላችሁ ስለቀረብን አብራችሁን ቆዩ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ፖሊስ ከአንድ አዛውንት በደረሰ የስልክ ጥሪ መሰረት በፍጥነት በዚህ ቤት ሲገኝ ነበር የ32 ዓመቷ የሂሳብ ባለሙያ ትዝታ በዚህ ሁኔታ ሞታ ያገኛት። በዕለቱ ሁኔታውን ያየ ሁሉ ተደናገጠ። የሚገባበት ጠፋው። ትዝታ የተማሪ ሴት፣ ብርቱ ሰራተኛ፣ ለልጆቿ ጥሩ እናት፣ በተለይ ወልደው ያሳደጓት ቤተሰቦቿ ስለ ልጃቸው አውርተው የማይጠግቡላት ሴት ናት። ታዲያ ተወዳጇን ትዝታ ጎረቤቷ የሆነው ይህ አዳነ የተባለ ግለሰብ ወደ ቤቷ በሩን ከፍቶ ሲገባ እንዳገኛት ይናገራል። በሕይወት አለች ብሎ የገመተው አዳነ ሊረዳት ሲሞክር ግን ያየው ሁኔታ አስደነገጠው። ጎረቤትን ድረሱልኝ ካለ በኋላ ነበር ፖሊስ መረጃው ደርሶት በቦታው ተገኝቶ አስከሬን ያነሳው። ታዲያ ግን የወንጀል ድርጊቱን የፈጸመው ሰው በፍጹም ትዝታ በሕይወት እንድትኖር ያልፈለገ፣ ሞቷን የናፈቀ ብቻ ሳይሆን ከቤቱ ከመውጣቱ በፊት መሞቷን ለማረጋገጥ የተቻለውን ሁሉ ያደረገ ሰው ነው። ትዝታን ከገደለ በኋላ የቤት ዕቃዎቹን መሰባበሩ ግልጽ ነው። ምክንያቱም የትዝታ የፈሰሰ ደም ከዕቃው ስር ሊገኝ ስለማይችል፣ ሁኔታውን ላዩ ደግሞ ደሙ ከስር ዕቃው ከላይ ወድቋል። ስልኳ እሷ ሕይወቷ ካለፈ በኋላ ወደ ቤተሰቦቿ ተደውሎበታል። ትዝታ ሕይወቷ ካለፈ በኋላ የገደላት ሰው ለሰዓታት በቤት ውስጥ ቆይቷል። ምክንያቱም የእንጀራ ምጣድ እንዲሁም ባኞ ቤት ላይ ሰው ገላውን ታጥቦ ትኩስ የሚመስል እርጥበት በወለሉ ላይ ያለ ሲሆን ግን ማንም ይሁን ማንም ከገደላት በኋላ ገላውን ታጥቦ ብቻ ሳይሆን የኤሌክትሪክ እንጀራ መጋገሪያ ምጣድ ጭምር ለኩሶ የነበረ ሰው አለ። ማን እንደሆነ ብቻ ሳይሆን የኤሌክትሪክ ምጣድ ለምን ተለኮሰ? ቀጣዩ ፖሊስ ሊያገኝበት የፈለገው ጉዳይ ነው። የመጀመሪያ ተጠርጣሪ ግን የራሷ ባል ሲሆን ባሏ ይህ ግለሰብ ነው። ፖሊስ ዘንድ ቀርቦ ሲጠየቅ በሁለቱም መሃል ሰላም ከጠፋ መሰንበቱን አልካደም። ቤታቸው ግጭት፣ ጭቅጭቅና ጸብ የተለመደ ነበር። ታዲያ ፖሊስ ግን ከሰበሰበው መረጃ መሃል ትልቁና ዋነኛ ነገር ይህን ህጋዊ ባሏ የልጆቹ አባት የሆነውን ግለሰብ ፊት ለፊት ተቀምጦ እንዲጠየቅ አስገድዶታል።
አዳንና ሚስቱ ተለያይተዋል። ነገር ግን አንድ ቤት ውስጥ ነበር የሚኖሩት። አልጋ ለይተው የተለያየ መኝታ ቤት እየተኙ፣ ነገር ግን እነሱ አልቆላቸው ነበር፣ የነበራቸው ትዳር አልቆ ነበረ። ከዛ ግን ትዝታም ከባሏ ጋር ተፋታ ነበረ። በዛ ሁኔታ ውስጥ ትዝታና አዳነ ግንኙነት ነበራቸው። አዳነ በሚጠየቅበት ጊዜ ግን መጀመሪያ ክዶ ነበር። በኋላ ላይ ግን ግንኙነት እንደነበራቸው አመነ።
ትዝታ በተደጋጋሚ ለብዙ ሰው በተለይ ለጎረቤቶቿ ይህ ሰው ባሏን ማለት ነው ይገለኛል እያለች ትናገር ነበር። ለፖሊስ አጠገቤ እንዳይደርስ አድርጉልኝ ብላ በጠየቀችው መሰረት በሕግ አጠገቧ እንዳይደርስ ተደርጎ ነበር። ታዲያ ሁለቱ ጥንዶች በፍቅርና በሰላም አብረው ሲኖሩ ሁለት ልጆችን ያፈሩ ሲሆን አቅማቸው በቻለ መጠን ተጋግዘው ያፈሩትን የንብረት ክፍፍል ግን ዛሬ ትልቁ የግጭት መነሻ ሆኖ ተገኝቷል። ባል በፍጹም ሚስቱን ትዝታን መፍታት አይፈልግም። በፍቺ ሂደት ላይ ሳሉ ፍቺው ጸድቆ ወደ ንብረት ክፍፍል ሲመጡ ግን ባል ይበልጥ ውስጡ በንዴት ተሞላ። ሀብት ንብረት መከፋፈሉ ብቻ ሳይሆን ፍቺ መጽደቁ ይበልጥ ባልን ያስቆጣው ጉዳይ ነበር። ለምን ሲባል ግን አሁንም ትዳሩን መመለስ ይፈልጋል። ትዝታ ግን ከትዳሩ ለመውጣት መወሰኗ ልክ ናት የሚሉ ብዙ ሰዎች ናቸው። በተለይ ጎረቤቱ አዳነ ከጎኗ ሆኖ የሚከራከርላት ተጎድታለች ብሎ ነው። አዳነ ትዝታ ሞታ በተገኘችበት ዕለት አስከሬኗን ያገኘው ግለሰብ በቁጭት የሚናገረውና የሚያስቆጣው አንድ እውነት አለ። ትዝታ ከመገደሏ 2 ሳምንታት ቤት የመጣው ድምፅ ሰምቶ ሲሆን ትዝታ ቤት እንዳይገባ የተነገረው ባል በድፍረት የፖሊስንና የፍርድ ቤቱን ትዕዛዝና አካሄድ ሳያከብር አትድረስ የተባለበት ቤት ገብቶ ትዝታን እንታረቅ እያለ ሲለምናት ቆይቶ ነበር። ሳትስማማ ስትቀር ግን ወደ ጸብ ተቀይሮ የተፈጠረው ሁከት በኃይል ግሎ አዳነ በቦታው እንዲገኝ ምክንያት ሆነ። ባል በተደጋጋሚ እንዲወጣ ቢነገረውም ፈቃደኛ አልነበረም። ይልቁንም እንደሚገላት እየዛተ ከአዳነ ጋር ግርግር ፈጠረ። ትዝታ ባሏ እንደሚገላት እንደሚጎዳት ስለፈራች ነበር መውጫ መግቢያው ሁሉ በፍርሃት ተሞልቶ የነበረው። ታዲያ ትዝታ ከ2 ዓመት በፊት ለወላጆቿ ልጆቿን እንዲያሳድጉ የሰጠች ሲሆን ምክንያቷ ደግሞ የባሏ ዛቻ ነበር። ትዝታ ባሏ በአካል ብቻ ሳይሆን በስልክ ጭምር ዛቻና ማስፈራሪያውን ቀጠለባት። ግን ነገሩ እየባሰ የመጣው የባሏ ወንድሞች በስልክ እየደወሉ ተመሳሳይ ዛቻ ሲጀምሩ ነበር። ግን ፖሊስ ባልየው ላይ ያደረገው የምርመራ ሂደት ላይ ተጠርጣሪ የነበረው በፍጹም አለመግደሉን ሲሆን ትዝታ ቤት ከ30 ኪሎ ሜትር በላይ ካለ ቦታ ላይ ከሙሉ ቤተሰቦቹ ጋር ሀዘን ላይ ነበር። ትዝታ በተገደለች ዕለት ይገላታል ተብሎ የተጠረጠረው ባሏም ሆነ ወንድሞቹ እንዲሁም ጓደኞቹ እንዳልሆኑ ፖሊስ እርግጠኛ ሆኖ ሲያረጋግጥ ግን ታዲያ ማን ገደላት? ፖሊስ ስራውን ቀጠለ። የትዝታን ገዳይ ለሕግ ለማቅረብ የሚደረገው የምርመራ ሂደት እጅግ እልህ አስጨራሽ ሆነ። ይህን ወንጀል ሳይፈታ ምርመራው እንዳይቀዛቀዝ የሰጋው መርማሪ የምርመራና የክትትል አባላት ተጠናክረው ስራቸውን ቀጠሉ። ታዲያ መረጃ የተገኘበት የትዝታ ቤት የወንጀሉን ድርጊት ቁልጭ አድርጎ የሚያሳየው ነገር ቢኖር የገደላት ሰው የሚያውቃት በር ሲያንኳኳ ከፍታለት የገባ ብቻዋን እንደሆነች የሚያውቅ ሲሆን ሊገላት ብቻ ሳይሆን በንዴት በቀል እልህ ያለበት መሆኑ የቅርብ ሰው ይህን ድርጊት እንደፈጸመው እርግጥ ነው። አንገቷ መታነቁ እንዲሁም ከላይ የራስ ቅሏ መመታቱ ሰውነቷ ላይ ያለው የበለዙ ምልክቶች ሁሉ የሚያሳዩት ነገር በቁመት የሚበልጣት ወንድ መሆኑ ግልጽ ነው። ታዲያ ባሏ ከትዝታ በቁመት ያንሳል። በትክክል እሷ ለመሆኑ መረጋገጡ ብቻ ሳይሆን ፖሊስ አንድ ሰው ተጠራጥሮ ወደ ጣቢያ ለጥያቄ ሲያስቀምጥ መናገር ያቃተውና የራሱ ምላስ አልታዘዝ ያለው ሌላ ሰው ሳይሆን አዳነ ራሱ ነው። አዳነ ተከላካይና ተቆርቋሪ የመሰለው ግለሰብ ራሱ ለምን ሊገላት ፈለገ የሚለው ግን አጃኢብ ያሰኛል። አዳነ ከዚህ ቀደም የካደውን እውነት በእርግጥ ዛሬ የግዱን ተናገረ። በትዝታና በእሱ መካከል ያለውን ግንኙነት።
ትዝታ እንግዲህ በተደጋጋሚ ለብዙ ሰዎች ነው፣ ስራ ቦታዋም የተለያየ ቦታ፣ በተለይ ግን ለጎረቤቶቿ አንድ ደጋግማ የምትናገረው ነገር አለ። ጎረቤቶቿም ጓደኞቿም በደጋግማ ነግራናለች የሚሉት ነገር ምንድን ነው? ዛሬ ላይ ከሞተች ወይም ከተገደለች ተጠያቂ የሚሆነው እሱ ነው ትላለች። እሱ የምትለው ነገር ደግሞ ማን ነው? የልጆቿን አባት የትዳር አጋሯ ባሏን ነው። አሁን በፍቺ ሂደት ላይ ያሉትን ማለት ነው። በጣም በተደጋጋሚ ሰው ፊት ለብቻቸው ሲሆኑም በስልክም በአካልም በተለያየ መንገድ እየዛተ የሚነግራት ነገር ከሱ ከተለየች በኋላ ህይወት እንደሌላት ነው። ታዲያ ይሄ ሰው ይሄንን በሙሉ እንደዚህ እየዛተ ሲያስቸግራት እነዚህን ጊዜያቶች ሁሉ ተግባሮቹ በሙሉ ሲታዩ ሊገላት ይችላል ብለው የተጠራጠሩ ብዙ ሰዎች አሉ፣ በተለይ ጎረቤቶቿ። ይሄ ብቻ አይደለም። በጣም ግራ ስለገባቸው ሰዎች መክረዋት አብረዋት ይዘው ሄደው ወደ ጣቢያ፣ ፖሊስ ጣቢያ ማለት ነው፣ ችግሯን ፍርሃቷን ተናገረች። እንደዚህ እያለኝ ነው፣ ይሄን ጥቃት ሊያደርስብኝ ይችላል ብላ ተናገረች። ስለዚህ ከዛ በኋላ ምንድነው ፖሊስ ህጋዊ መንገድ ተከትሎ አጠገቧ እንዳይደርስ ወይንም ደግሞ ከሷ አጠገብ እንዳይገኝ ተብሎ ውሳኔ ተላለፈ። በዛ ውሳኔ መሰረት ተነግሮት ማስጠንቀቂያ ተሰጥቶት በወረቀት ጭምር ከፍርድ ቤት የወጣ እሷ አካባቢ እንዳይደርስ ተብሎ ትዕዛዝ ተሰጥቶታል ውሳኔ። ይሄ ሰው እንግዲህ ይሄ ነገሮች ሁሉ ማስረጃዎች ስላሉ ሰዎች አይናቸው ወዴት ሄደ? ወደ እሱ ሄደ ማለት ነው።
አዳነ ከሚስቱ ጋር ተለያይተው ግን በተለያየ መኝታ ይኖራሉ። ትዝታ ከመሞቷ ወራት በፊት ግን ከባሏ ጋር ሲለያዩ ከትዝታ ጋር የፍቅር ግንኙነት ጀምረው ነበር። ፖሊስ ለመጀመሪያ ጊዜ ሲጠይቀው እንደነበር አሁን ላይ ስለ ፍቅር ግንኙነታቸው አመነ። ታዲያ ፖሊስ አዳነ ገደለ ብቻ ሳይሆን ከገደለ በኋላ ያደረጋቸውን ተግባራት ሁሉ ሊክድ በማይችል ሁኔታ አረጋገጠ። አዳነ በዛን ዕለት ከትዝታ ጋር ያጋጨው ምክንያት ሲደረስበት ግን ያን ቀን አብረው መኖር እንዲጀምሩ ጠይቋት ሲሆን ከዛች ቀን ጀምሮ አብሯት ለመኖር ወስኖ ጓዙን ከቤቱ ጠቅልሎ መምጣቱን አልተቀበለችም። ምክንያቱም ሚስትና ልጆቹ ጎረቤት ስለሆኑ ሲሆን ፍቺ ጨርሶ ሌላ ቤት ተከራይቶ እንዲጠራት ጠየቀችው። ታዲያ አዳነ ግን ዛሬ አብሮ ካልኖረ የመጨረሻዋ ቀን እንደሆነች የወሰነባት የራሱ ግምትና አስተሳሰብ አለው። የሂሳብ ሰራተኛዋ ትዝታ ከባሏ ጋር ተመልሳ ትታረቃለች ሳይሆን ስጋቱ ሌላ ግለሰብ ለአዳነ ስጋት ሆኖባታል። ስጋት የሆነባት ደግሞ ይህ ግለሰብ ሲሆን የትዝታ የስራ ቦታዋ አለቃ ነው። ግለሰቡ ከትዝታ ጋር የፍቅር ግንኙነት አለው ብሎ ያመነው አዳነ በዚህ ቀን ከሷ ጋር ለመኖር መወሰኑ ብቻ ሳይሆን ስራ ቦታ ስራዋን እንድታቆም በራሱ ጽሑፍ ደብዳቤ ጽፎ መልቀቂያ ከጻፈ በኋላ ፈርሚና ነገ ጠዋት አብረን እናስገባለን በማለት ትእዛዝ ሰጣት። ትዝታ በፍጹም አልተስማማችም። ይልቁንም ለሰዓታት ከተከራከሩ በኋላ ከሱ ጋር ያላትን ግንኙነት ለማቆም መወሰኗን ገልጻ በሩን ከፍታ ለማስወጣት ስትወስን ነበር ከኋላዋ ጥቃቱን ያደረሰባት። ቀጥሎ ግን ሕይወቱ እስኪያልፍ ድረስ በጭካኔ ጥቃቱን ከፈጸመ በኋላ ነበር ሻወር ወስዶ ራሱን መላ ሰውነቱን ከደም ያነጻው። ደም የነካ ልብሱን ካጠበ በኋላ ይዞት ከመጣው ሻንጣ ልብስ ቀየረ። ነገር ግን ወደ ቤት ሲገባ የረጠበ ልብስ ይዞ መሄድ አልፈለገም። ቤቱ ጎረቤት ነውና ማድረቅ እንዳለበት ሲያስብ ካውያ ፈልጎ አጣ። ቀጥሎ ለማድረቅ ምጣድ ለኩሶ በዚህ ሁኔታ ሊያደርቀው ጥረት አደረገ። ግን ሳይሳካለት ቀርቶ ደብቆ ቤቱ ሊገባ ሲወስን ሰው የሚባል እንዳያየው ተደብቆ ነበር።
ታዲያ ግን ቤቱ ገብቶ ጭንቀት ሲይዘው ደግሞ መልሶ መጥቶ የደረሰላት በጉዳቷ የደነገጠ መስሎ ራሱን ቀይሮ ሕግና ሰዎችን ሊያታልል የሞከረበት ዘዴ ሳይሳካ ዛሬ የፈጸመው ሁሉ ተገልጦ ሕግ ፊት ሲቀርብ ግን ከተጠያቂነት አላመለጠም። በመጨረሻም እድሜ ልኩን በማረሚያ ቤት እንዲኖር ሲረዳ ነበር ያቺ ቀን የተፈጠረችውን ዝርዝር ሁኔታ የተናገረው። ፖሊስ ተገቢውን መረጃና ማስረጃ አሰባስቦ በአሰልቺ የምርመራ ሂደት ድብቁን ሚስጥር አጋለጠ። እንግዲህ እንዳዳነ ሐሳብ ከቀድሞ ባሏ ጋር የነበራትን ግጭት እንደ መልካም አጋጣሚ በመጠቀም የትዝታ ባል ላይ ወንጀሉን አላኮ ራሱን ነፃ ሊያወጣ ተመኝቶ ነበር። ታዲያ በዚህ ታሪክ ለግድያ መነሻ ተደርጎ ስሙ የተጠራው የትዝታ አለቃና የድርጅቱ ባለቤት ግን ከስራ ውጪ አንዳች ሌላ ግንኙነት ያልነበረ መሆኑ ተረጋገጠ።
እንግዲህ ሁሌም በታሪኮቻችን መጨረሻ ላይ እያነሳን የምንወያይባቸው ጠቃሚ ምክር ሀሳቦች አሉ። የዛሬዎቹ ባለታሪኮቻችን ደግሞ አንደኞቹ ናቸው። ብዙ ጊዜ ሴቶችም ሆነ ወንዶች፣ አብዛኛው ጊዜ ግን ይሄን ነገር የሚያደርጉ ሴቶች ናቸው። አንድ ትዳር ውስጥ ወይ ደግሞ አንድ relationship ውስጥ ይኖራሉ። ከዛ ትዳር ወይ ከዛ relationship ሲወጡ ምንም ባልተረጋጉበት ሁኔታ፣ ነገሮች ይሄ ባልሰከኑበት ሁኔታ፣ ራሳቸውን እንኳን ሳያረጋጉ የሆነ ከሆነ ቦታ ለመዳን በሚመስል ሁኔታ ግን ይበልጥ በሚያሳምም ነገር ውስጥ ይገባሉ። ሌላ relationship ይጀምራሉ። ከትዳርም ተፋተው ፍቹ እንኳን ፍርድ ቤት ሳይጸድቅ ወይ የሆነ ቦታ ላይ እንትን ሳይል ስለተለያዩ ብቻ ሌላ ህይወት ይጀምራሉ። ለማስቀናትም ሊሆን ይችላል፣ ወይ ደግሞ ያንን ህመም መርሻ ብለው አስበው ሊሆን ይችላል፣ ወይ ደግሞ አንዳንድ ሰው ብቻውን መሆን ስለሚፈራም ሊሆን ይችላል። ሰው ብቻውን መቆም የሚችል ሰው ያለ አይመስለውም። አንዳንድ ሰው ብቻውን መቆም የሚችል አይመስለውም። ወይ ደግሞ ልጆች ለማሳደግ ወይ ያኛው ሰው ከሆነ የሆነ ነገር የሚያደርግላቸው አሁንም ያንን ነገር ፍለጋ ብቻ በተለያየ መንገድ በተለያየ ሁኔታ አንዱ ትዳር በስነስርዓት ፈርሶ እነሱ ሳይረጋጉ ጤናቸው ሳይመለስ ሰላማቸው ሳይመለስ ወደ ሌላ ነገር ይገባሉ፣ ወደ ሌላ relationship ይገባሉ፣ ወይ እዛው ባልየው በወጣበት ቤት ሌላ ወንድ ያስገባሉ። እና ያ ነገር ህይወታቸው ላይ ቀውስ ነው የሚፈጥረው። ቀውስ ማለት ነው። ማንም ሴት ይሄኛው ትዳሯ አልተሳካምና ይሄኛው relationship አልተሳካምና እጇን ሰብስባ በቃ ለዘላለሙ ምንም ትዳር ሳትይዝ ትቀመጥ ማለት አይደለም። ነገር ግን የራሷ ጊዜ ደግሞ ያስፈልጋታል። ይሄ ትዳር ተፈቷል፣ ይሄ ነገር ሰላም አልነበረውም። ከዛ በኋላ ግን የሚቀጥለውን ለማስተካከል እዚህ ጋር ራሷ መስተካከል አለባት። ወንድም ቢሆን ከሆነ ትዳር ውስጥ ከወጣ፣ ከሆነ relationship ውስጥ ከወጣ በኋላ ወዲያው ከዚህ እንትን ብሎ እዚህ ጋር ሲገባ እዚህም ጋር ያለው ነገር የተስተካከለ ሆኖ አይገጥመውም። የትኛውም ትዳር የትኛውም relationship በጣም በቃ በስነ ስርዓቱ ይሄዳል ማለት አይደለም። ሁሉም ነገር ላይ ችግር አለ። ግን ችግሮቻቸውን መፍታት ሳይችሉ ቀርተው ተፋተው ሌላ ችግር ይዘው ይመጣሉ። አንዳንድ ጊዜ ይሄ ለብቻ የሚወሰድ ጊዜ በጣም ጥሩ ነው። ለብቻ የሚወሰድ ጊዜ አንድ ላይ ሰው በትዳር ለሚያሳልፈው ጊዜ ጥሩ ትምህርት ነው የሚሰጠው። ካልሆነ ግን እዚህ ጋር ከተንጨባረቀ ነገር ውስጥ ወጥቶ ሌላ ደግሞ ከድጡ ወደ ማጡ የሚባል ነገር ውስጥ ነው የሚያስገባው። እና ጊዜ መውሰድ ሰው ከ relationship እንኳን ትዳር፣ ትዳር ማለት ልጆች ተወልደውበት ምናምን ብዙ ነገር ይሄ የልጆችን አይምሮ ለማከም፣ የራስን አይምሮ ለማከም፣ ከዛ በኋላ ለየብቻ ያለውን ነገር ለመልመድ፣ የገንዘብ ሁኔታን ለማስተካከል፣ ቤተሰብ ውስጥ ያለውን ነገር የልጆችን አይምሮ እሱን ለማስተካከል ራሱ ጊዜ ይፈጃል። በጣም ብዙ ጊዜ ይፈጃል። እሱ ሳይስተካከል የትኛውም ጥያቄ ሳይመለስ ለልጆችም ካለማሰብ ወዲያው በብርሃን ፍጥነት ደግሞ ሌላ ሰው እዛች ሴት ህይወት ውስጥ ይገባል። ከዛ ያቺ ሴት መረገጥ ከሆነ የለመደችው ያም ሰው ነው መጥቶ የሚረግጣት። ግን ራሷን አቋቁማ ተስተካክላ የማትነካ የማትደፈር ሆና ወደዚህኛው relationship ወይ ደግሞ ትዳር ተስተካክላ ብትገባ ይሄኛውን መምራት ትችላለች በስነስርዓት። ነገር ግን ብዙ አሉ ብዙ እንደዚህ ትዳሮች ይሄኛው ሻንጣውን ይዞ ሲወጣ ያኛው ሻንጣውን ይዞ ይገባል። ወንዶቹም ላይ እንደዚህ ነው። ይችኛዋን አስወጥቶ ያችኛዋን ያስገባል። ነገር ግን ይችኛዋ በወጣችበት አወጣጥ ያቺም ትወጣለች። ምክንያቱም ሰውየው አልተረጋጋም ወይ ደግሞ ሴትዮዋ አልተረጋጋችም። ሰው ደግሞ እንኳን ትዳርን ልጆችን ምናምን በስነ ስርዓት ለማስኬድ ቀርቶ ብቻውን ለመኖር ራሱ የተረጋጋ አይምሮ ያስፈልገዋል። ራስን ማረጋጋት በጣም ቅድሚያ የሚሰጠው፣ ለብቻ መኖር መቻልን መጀመሪያ ሰው መለማመድ ከቻለ ነው ከዛ በኋላ ያለውን ነገር የሚቀጥለው። እና ከአንዱ ወደ አንዱ ለመግባት ጊዜ ሰው መውሰድ አለበት። በደንብ time መውሰድ አለበት። ራሱን ማየት አለበት። ራሱን ማስተካከል ያለበት። እዚህ ጋር ያበላሸውን ነገር እዚህ ጋር እንዳያመጣው፣ እዚህ ጋር ያጣላው ነገር እዚህ ጋር መልክ ቀይሮ ይመጣል። ምናልባት አንድ ሴት ከአንድ ወንድ ጋር ያጣላት እዚህ ጋር ትጠጣለህ፣ ታመሻለህ ምናምን ቢሆን ነገ የሚመጣውን ወንድም ትጠጣለህ፣ ታመሻለህ በሚል መንገድ ከምትፈታው እንዴት ራሷን አስተካክላ ያን ሰው ማስቆም ትችላለች የሚለውን ነገር ራሷን ብቁ አድርጋ ነው መግባት ያለባት። ከዛ በኋላ ደግሞ ያም ወንድ ደግሞ እንደዛ አለመሆኑን ማየት የምትችለው ስትረጋጋ ነው። ካልተረጋጋች ምንም ማየት አትችልም። የመጣውን ሁሉ ትቀበላለች፣ የመጣው ሁሉ አጩሏት ይወጣል ማለት ነው። እና ይሄን ነገር ሴቶች፣ especially ሴቶች፣ ምክንያቱም በብዙ ነገር ከወንዶች ይልቅ ተጎጂ ሴቶች ስለሆኑ፣ እናትነትም ያለው ሴቶች ጋር ስለሆነ፣ ብዙ ጊዜ ልጅን ይዘው የሚቀመጡት ሴቶች ስለሆኑ፣ ለስራም የማይወጡት ሴቶች ስለሆኑ ይሄን ነገር በደንብ ማሰብና በደንብ ማስተዋል አለባቸው። ከአንዱ ትዳር ወደ አንዱ ትዳር፣ ከአንዱ relationship ወደ አንዱ relationship ከመሄዳቸውን በፊት በደንብ ለራሳቸው ጊዜ መስጠት አለባቸው።
ከዛ በተጨማሪ ብዙ ሴቶች እህቶቻችን፣ ወንዶችም ወንድሞቻችን ለማስማማት ለማስተካከል ይሞክሩና ቤታቸውን ወይንም ትዳራቸውን ከዛ በኋላ አልሳካ ይላል፣ ወይንም ደግሞ ግዴታ ወደ ፍርድ ቤት የሚሄዱበት መንገድ አለ። በቃ already እነዚህ ሰዎች ትልቁን ጉዳት ተጎድተዋል፣ ትልቁን መከፋት ተከፍተዋል፣ ፍርድ ቤት ደርሰዋል። ቤት ነው የፈረሰው፣ ትዳር ነው የፈረሰው። አሁን process ኡ ላይ እንግዲህ የዛሬዋን ባለታሪካችንን ተመልክተን የምናነሳው ሀሳብ ነው። Process ኡ ላይ፣ የፍቺ ሂደቱ ላይ አንዳንዴ ወይ ሴቷ ብቻ ሚስትየው ወይ ደግሞ ወንዱ ብቻ በቃ ልባቸው ድክም እስከሚል ድረስ የሚጎዱበት ሁኔታ አለ። የፍርድ ቤት ሂደቱ በጣም ያስቸግሯቸዋል። ይሄ ሴትም ወንድም ይገጥመዋል። የፍርድ ቤት ሂደት ላይ ወይም የፍቺ process ላይ ሁለቱም ቀና ካልሆኑ፣ ሁለቱም በቃ ተማምነው እንደ ትልቅ ሰው 18 ዓመት እንዳለፈው ሰው አብረው መኖር ስለማይችሉ ወደ ፍቺ እንሂድ ተባብለው የተስማሙ ሰዎች ከሆኑ እኮ የአንድ ቀን process ነው። ሰዎች ባይፋቱ መልካም ነው። ፍቺን ይጠላል ፈጣሪ። እንፋታለን ብለው ግን ከወሰኑ ከዛ በኋላ ያለው ሂደት ለማንም መከራ መሆን የለበትም። ፍቺው በራሱ መከራ ነው። በጣም በሚያሳዝን ሁኔታ ሴቶች እህቶቻችን በዚህ ክርትት ይላሉ። ንብረት ይደበቅባቸዋል። ሴቶችም አሉ እንደዛ የሚያደርጉ፣ ንብረት በመደበቅ፣ በዛቻ፣ በማስፈራራት፣ በተለያየ መንገድ የተለያየ ነገር በማድረግ በዚህ ሂደት ላይ ያሉ ወንድም ሴትም ጉዳት የደረሰባቸው ሰዎች መጀመሪያ ራሳቸው ስለ ሕይወታቸው መጠንቀቅ መቻል አለባቸው። ምክንያቱም ከሁሉ ነገር በላይ እኛ ስንኖር ነው ሁሉም የሚቀድመው። ስለዚህ ስለ safety ያቸው ምን ያህል ይሄ ሂደት በእነሱ ሕይወት ላይ አደጋ እንደማያመጣ እርግጠኛ መሆን አለባቸው። የመጀመሪያው ነገር እሱ ነው። ሁለተኛ ነገር ደግሞ እኛ ባልከፈትነው በር ሰው አያናድደን። ካልፈቀድን አንዳንድ ጊዜ አስቆሽ አያውቅም ወይንም ገጥሞሽ ምንድን ነው የሚያደርጉት ብለሽ አታውቂም። እነዚህ ሁለት ትልቅ ሰዎች ናቸው፣ ይመላለሳሉ። እሷ እንዲህ ብላለች፣ እሱ እንዲህ ብሏል ምናምን። ሲጀመር በቃ የተለያየ ሰው ለምን ይነጋገራል? በቃ ተለያይቷል፣ ተለያይቷል፣ ተፋቷል፣ ተፋቷል። ፍርድ ቤት ጋር ክርክር ነው አይደል? ህጉን ጠብቆ ስርዓቱን ጠብቆ በፍርድ ቤት ቀን መገኘት፣ አድርጎ የተባለውን ነገር ማድረግ ነው። ማንም ከህግ በላይ የሚሆን የለም። ሁሉም በህግ መሰረት ነው የሚሄደው። አንዳንዴ ሰዎች የተለያየ መንገድ ሲሄዱ ልናይ እንችላለን። እኛ ጠንካራ ከሆንን፣ እኛ መብታችንን አሳልፈን የማንሰጥ ከሆነ፣ አንስተን ህጉ ምን ይላል ብለን የምናነብ ከሆነ፣ ማንም መስመርና ስርዓት ከያዝን አይረታንም። የሚገባንን ነገር እናገኛለን። ንብረት ክፍፍል ላይ ነው ብዙ ጊዜ ሰዎች የሚጎዱት። ከዛ በተጨማሪ ደግሞ ይሄ ልብ የሚያደክመው ክርክር፣ ዛቻ፣ ይኸው እንደዚህ ያደርገኛል፣ ይኸው እንደዚህ ያደርጋታለሁ ምናምን፣ ይሄ ዛሬ ባለታሪኮቻችን አለ አይደል? እነሱ ነገሮች ላይ ለእያንዳንዳችን ህይወት የተለያየ ነገር ነው የሚሰራው። ለእያንዳንዷ ሴት የተለያየ ቴክኒክ አለው። እንዲህ አድርጊ ብንል ለእኛ ቀላል ሊሆነን ይችላል። ግን ለእሷ የሚያዋጣት ምንድን ነው? ከአይኑ መሰወር ነው? የማያውቀው ቦታ መኖር ነው? ወይንስ ደግሞ እሷን ሊከላከል የሚችል ወንድሞች አሏት፣ እነሱ ጋር መሄድ ነው? ወንድሞቿን ማምጣት ነው? ዘመድ ማምጣት ነው? ምንድን ነው እሷን protect የሚያደርጋት? አንድ የሆነ ከእሷ ውጭ የሆነ ነገር እሷ ናት የምታዘጋጀው። ከዛ በኋላ ግን ትልቁ መድኃኒት communication ማቆም ነው። መደዋወል፣ መገናኘት፣ አብሮ ሻይ ቡና መጠጣት። ትላንትና ፍርድ ቤት ሊጋደሉ ደርሰው ይገናኙና በነጋታው ተቀጣጥረው ብዙ መንገድ የሚሄዱ ሰዎች አሉ። ከዛ ከነገ ወዲያ ደግሞ መልሰው ፍርድ ቤት ይጣላሉ። ይሄ ለአደጋ ይከታል። ይሄ እንትን አለ አቋም የሌለው ሰው ስራ። እዛ ጋር ሊገዳደሉ ደርሰው ስንት ይከራከሩና ማታ እስከ 6 ሰዓት ድረስ ስልክ ያወራሉ። እና ምናልባት እኮ መሀል ላይ ሆኖ ለእሷ ወይንም ለሱ ያገዘ ሰው ወይንም ደግሞ ይሄን ማድረግ አለብህ ያለ ሰው ቢመለከታት ወይንም ቢመለከተው በጣም የሚናደድበት የሚያፍርበት ነገር ማለት ነው። እንዲህ አይነት ነገሮች አሉና በጣም ትልቅ ጸብ ውስጥ ሆነው በጣም ትልቅ ንትርክ ውስጥ ሆነው የሚያረግዙ ሰዎች አሉ። ማለት ህይወታችን መቀለጃ አይደለም፣ ሰዓታችን መቀለጃ አይደለም፣ እድሜያችን መቀለጃ አይደለም፣ ማንነታችን መጫወቻ አይደለም። እንደዚህ አይነት ነገር ውስጥ ራሳችንን ባንከት መልካም ነው። አለበለዚያ መጀመሪያውኑ ማስተካከል ነው፣ እዛ ጋር አለመክተት። የራሳቸውን ገንዘብ፣ የራሳቸውን ጊዜ፣ የሰው ገንዘብ፣ የሰው ጊዜ፣ energy ያቸው በጣም ያሳዝናል የሚያባክኑት ነገር። እና ከእንደነዚህ አይነት ንትርክ ራሳችንን ማዳን አለብን። የምናድነው አቋም ሲኖረን ነው። ስነስርዓት ያለው መንገድ በስነስርዓት ይስተካከላል። የማይስተካከል ነገር ደግሞ በስነስርዓት ያልቃል። በቃ ይሄንን ነው ህግ ተከትሎ መሄድ ነው መልካም። በተለይ ሴቶች እህቶቻችን በእንዲህ አይነት ነገር ላይ ሲታለሉ እናያለን። በጣም ተጎድተው በጣም ብዙ መከራ ደርሶባቸው ሰውየው ሌላ ሚስት አግብቶ እየኖረ እሷ የምታረግዝበት ሁኔታ አለ። አሸነፈች ማለት አይደለም። እጥፍ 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 መጀመሪያ የራሷን ህይወት ነው የጎዳችው። ያ እንደዛ አይነቱን ሰውዬ መልሳ እዚህ ጋር ራሷን የምትበድለው እና ይሄ አግባብ አይደለም። እንደነዚህ አይነት ውሳኔዎች ለምን ይወሰናሉ? ሰዎች በተለይም ሴት እህቶቻችን ለምንድነው ከወጡበት ህይወት መልሰው እዛ ጋር እንደማይስተካከል እያወቁ የሚጎዱትን ነገር የሚያደርጉት ስንል ከራሳቸው ከውስጣቸው ጋር በራስ የመተማመናቸው መንፈስ፣ ስለ ራሳቸው የሚሰጡት ግምት፣ ስለ ነጋቸው ሲያስቡ የሚታያቸው ራዕይ ከነዚህ ከብዙ ነገሮች ጋር ተያይዘው የሚመጣ ነው። በጣም self esteem ኣቸው ታች ይሆናል፣ confidence ኣቸው ታች ይሆናል። እንደነዚህ አይነት ነገሮች ናቸው እምነትን በማጣት የራስ የመተማመን ችግርን፣ ነገን ተስፋ ቢስ የመሆን ስሜቶች ዛሬ የያዙት ነገር ላይ ሙጭጭ እንዲሉ ያደርጋቸዋል። እና ሴት ልጆቻችንን ስናሳድግ የነገ ህይወታቸውን ጭምር በማሰብ በራስ መተማመናቸው ላይ ለራሳቸው የሚሰጡት ግምት ላይ ጥሩ አድርገን ማሳደግ ለእንደዚህ ለእንደዚህ አይነት ነገር ይጠቅማል።
ሌላው ደግሞ አንቺ ባልሽው ላይ ለመጨመር፣ እንዳልሽው ትዳር መልካም ነገር ነው ከቆየ፣ አብሮ ቢኖር ሰው መልካም ነገር ነው። ካልቻለ ግን መለያየት ደግሞ ይበልጥ መልካም ነገር ነው። ምክንያቱም ሰው በማይሆን ትዳር ውስጥ ሆኖ ብዙ ነገሮችን ነው የሚያጣው። በህይወት እየኖረ ራሱን ያጣል። ዝም ብሎ በቃ ይሄ ከሞት ያልተሻለ ህይወት፣ በጣም የሚያስጠላ ህይወቱ ጨለማ ሆኖበት ቤቱ አስጠልቶት ልክ ሰው ወደ ቤቱ ሲገባ ልቡን እፍን እያደረገው ከገባ ቤቱ ማረፊያው ካልሆነ ምን ይጠቅመዋል? እና እየተጣሉ እየተጨቃጨቁ በጣም በሚደብር ሁኔታ ሰው እየሰማቸው በየቀኑ እየመጣ ጎረቤት እያስታረቃቸው ዘመድ እያስታረቃቸው እፍ የነሱስ ነገር እንደው አስታራቂ እየሰለቻቸው ፍቺ ሲባል አይፋቱ፣ ተለያዩ ሲባል ተለያዩ ያላቸው ሰው መልሶ የነሱ ጠላት ይመስላቸዋል። ሊያለያየን ይላሉ። አንድ ቀን ተስማምተው ነው ሊያለያየን ነው የሚሉት። ከዛ ግን አሁንም እዛ ጸብ ውስጥ ናቸው፣ እዛ ንትርክ ውስጥ ናቸው። ልጆቻቸው በሰላም አይኖሩም። ልጆቻቸው በይሄ አይምሯቸው ጤነኛ ሆኖ አያድጉም። ሁሌም ሲጣሉ ሲደባደቡ ምናምን ነው የሚያዩት። እና እንደዚህ አይነት ኑሮ ለምን ብለው ነው የሚኖሩት? ምን ይቀራል እዛ ህይወት ውስጥ፣ እዛ ትዳር ውስጥ ሰው ስለተቀመጠ ምን የሚያገኘው ነገር አለ? ደስተኛ አይደሉም በትዳራቸው፣ አይዋደዱም እርስ በርስ፣ ልጆቻቸውን በሰላም እያሳደጉ አይደለም። ልጆቹ ቤት ውስጥ በሰላም እየኖሩ አይደለም። አንዳንድ ጊዜ በተለይ ሴት ለልጄ ብዬ ነው የምጎዳው ትላለች። ለልጅ ብሎ መጎዳት ይሄ አይደለም። ልጆች ይበልጥ እየተጎዱ ያሉት እዚህ ውስጥ ነው። እናታቸው ስትመታ ማየት፣ አባታቸው ሰክሮ ሲመጣ ማየት፣ ቤት ውስጥ ሁሌ ጭቅጭቅ ማየት፣ ልክ ሲመሽ በቃ ሊጣሉ ነው ማለት ነው እያሉ ልጆች በሰቀቀን የሚያድጉበት በጣም ብዙ ቦታ አለ። ልጆች የሚሰቃዩበት በጣም ብዙ ቦታ አለ። ቤታቸው ልጆቹ የሚያስጠላቸው በጣም ብዙ ቦታ አለ። እና ለእናታቸው ወይ ለአንዳቸው side ያደረጉና ምናልባት እኮ ያንን ነገር ላያውቁ ይችላሉ። ወይ አባት ሲናደድ ብቻ ላያዩ ይችላሉ። እናት የምታጠፋው ጥፋት ላይታይ ይችላል። ወይ ደግሞ በዚህ በኩል እናት ጥፋተኛ ሆና ደግሞ አባት እንደዚህ አይነት ነገር ውስጥ ሊሆን ይችላል። ልጆች የሆኑን ነገር እያዩ ያድጋሉ። እንደዚህ አይነት ነገርን አይቶ ያደገ ልጅ ነገ ምን አይነት ትዳር ውስጥ ነው የሚገባው? ምን አይነት ህይወት ነው? አባት ዱላ አንስቶ ሚስትን ሲመታ ካየ ይሄ ልጅ ነገ ምን አይነት ልጅ ነው የሚሆነው? እና እንደዚህ አይነት ትዳር ውስጥ በተለይ እኛ ኢትዮጵያውያን ስንባል ይሄ እንዴት ነው እያባበል ነው እየታመምንለት ትዳርን እንድንቆይ። ትዳር ኦክስጅን አይደለም። የግድ በቃ ሙጭጭ ብለን የማይሆን ነገር ውስጥ የምንቆይበት ነገር አይደለም። ሰላማዊ ተከባብሮ ተዋዶ ፍቺ መፋታት ይሻላል እና እንፋታ በቃ ተብሎ ሲወሰን ደግሞ ሌላ ብሽቀት ነው የሚፈጠረው። አይ አንደኛው አይሆንም ይላል፣ አልፋታም ይላል። እሺ በሰላም ኑር፣ በሰላም አይኖርም። እሺ ተፋታ፣ አይፋታም። ሴቷም እንደዚህ የሆን ነገር አድርጊ ስትባል አታረግም። ለልጆቼ ስል እጎዳለሁ፣ ሰው ምን ይለኛል፣ መልሼ ወደዛ ቤት እናቴ ጋር ልመለስ ነው ወይ የሚሉ ብዙ ይሄ ማህበረሰቡ የጫነብን የማይሆን የማይሆን ነገር አለ። ትዳርን ያስቀመጥንበት ቦታ ትዳር በጣም ቅዱስ ነገር ነው፣ ደስ የሚል ነገር ነው። ሰው ተስማምቶ የሚኖርበት ቤተሰብ ትልቁን ሀገር በትንሹ ቤተሰብ የምትመሰርችበት ቦታ ነው። ካልሆነስ ካልሆነ ደግሞ አገርን የምታጠፊውም እዛው ላይ ነው። ስለዚህ ሰው ካልሆነ ካልተስማማ መለያየት፣ ምክንያቱም ካልተለያየ ይገዳደላል። ብዙ ትዳሮች ውስጥ በየቀኑ ጸብ አለ፣ በየቀኑ የሆነ ነገር አለ። ዛሬ በጥፊ ይመታታል፣ ይነጋል፣ ነገ በእርግጫ ይላታል፣ ይነጋል፣ እያለ እያለ ዱላውን ትለማመደዋለች። ዛሬ እዚህ ጋር ያበጠውን የሆነ ነገር ታደርጋለች። ምን ሆነሽ ነው ስትባል የሆነ ነገር ገጭቶኝ እኮ ነው ምናምን ነው የምትለው። እያለ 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 እስከ መሞት ይደረሳል። ነብሰ ገዳይና ሟች ከመሆን ተለያይቶ መኖር፣ ተለያይቶ ልጅን በቃ ልጅ አላለለትም። ስለዚህ ተለያይቶ ልጆችን ማሳደግም እኮ ይቻላል። አንዳንድ ጊዜ እኮ ይሄ ተከባብረሽ የምትለያዩ መለያየት ጸብ የሚሆን ደስ የሚል ነገር ነው። እንደ ዘመናዊ ሰው ሲገናኙ እንዴት ነሽ እንዴት ነሽ መባባል ከተገናኙ፣ ካልተገናኙም አልተገናኙ በሰላም ፍቻቸው ተፈጽሞ ልጆቻቸውን በያሉበት በሰላም ማሳደግ። ካልሆነ ግን በቃ እርብሽ የሚያደርግ ቤተሰብ እንኳን እነሱን አልፎ ጎረቤት ዘመድ ስልችት የሚልበት በቃ እነሱ ማስታረቅ ሰለቸን እስከሚባል ድረስ የሚሆንበት ነገር ነው የሚመጣው እና መለየት በጣም ለማይሆን ትዳር በጣም ጥሩ መድኃኒት መለያየት ነው።
ሌላው እዚህ ጋር የምናነሳው ነገር አለ። ምንድን ነው እንዳልሽው ሴቶች በጣም እየተደበደቡ የሚኖሩበት ዓለም ነው ያለው። የእኛ ሀገር ብቻ አይደለም። ዓለም ላይ ሴቶች በፍቅረኛቸው ወይንም በትዳር አጋራቸው ይደበደባሉ፣ ይመታሉ። ይሄ ነገር በጣም ብዙ ነገር ብለንበታል፣ ብዙ ነገርም ተብሏል። ለማስተካከልና ለማረም የቻለች ሴት እድለኛ ናት። አብዛኛውን ጊዜ ግን የሚማታ ወንድ ይስተካከላል፣ ይታረማል ለማለት በጣም አስቸጋሪ ነው። ምክንያቱም እጁ እስካለ ይማታል አይደል? መማታት አያቆምም። ባህሪው ነው፣ ማንነቱ ነው። አብዛኛውን ጊዜ የሚማታ ከሆነ ያ ሰው ይታረማል ለማለት በጣም አስቸጋሪ ነው። የሆነ ቀን ይነሳበታል፣ መማታቱን ይቀጥላል። መማታት አለመማታቱ ላይ ለምን ይማታል መስተካከል ምናምን አይደለም። እንደማያቆም እርግጠኛ የሆነች ሴት ግን ያ ሰው እጁ እስካለ ድረስ ስለሚመታት መቁጠርም የለባትም። መምከር ማስመከር የሚባል ነገር የለም። እርግጠኛ ከሆነች በልቧ መማታት እንደማያቆም መውጣት አለባት። ምክንያቱም አንድ ቀን ይገላታል። ሰውን የሚያክል ክቡር ነገር ዛሬ ልጆችን መምታት፣ ሰው የወለደውን ልጅ መምታት አይችልም፣ በሕግ ያስቀጣል ይባላል አይደል? የሰው ልጅ ያሳደገው የሆኑ ሰዎች ለፍተውላት እዚህ ጋር የደረሰችን ሴት አላበላ፣ አላጠጣ፣ አላሳደገ፣ አላስተማረ እኩል ከሱ እኩል ሰው ሆና ወደ ትዳር የገባችን ሴት እንስሳም አይቀጠቀጥም። እንደ እንስሳ ልንል አንችልም። ምንም ነገር ፍጡር አይመታም አይደል? እንዴት ማን ስልጣን ሰጥቶት ነው ይሄን ያክል የሚመታው? ይሄን ሰውዬ ደክማ ለማየት ነው ያለባት። ሚስቱን የሚመታ ሰው በጣም የሚዘገንን ሰው ነው። ፍቅረኛውን የሚመታ ሰው በጣም የሚዘገንን ሰው ነው። ሰው መባልም የለበትም። ባገኘችው አጋጣሚ መረጃና ማስረጃ አሰባስባ በሕግ ፊት እንዲቀጣ አድርጋ ሁለተኛ አጠገቧ እንዳይደርስ ማድረግ ነው ያለባት። ሴት ልጅ ከሚመታት ወንድ ጋር ደብቃለት እንዳልሽው አይኗ እያበጠ አይንትን መቶኝ ነው እያለች ከኖረች እሷ ራሷ ራሷን አታለች፣ ሰው አይደለችም። የሆነ ነገር ውስጥ ሆና ነው እየኖረች ያለችው። እንደ ሰው ማሰብ ተስኗታል።
እንደ ሰው መስራት ተስኗታል። ማንነቷን አታለች። ሌላ ፍጡር ናት። ሌላ እሱ ያሳመናት ማንነት ውስጥ ነው ያለችው። ከዛ ማንነቷ የምናወጣት ደግሞ እኛ ጓደኛ ሆነን፣ ጎረቤት ሆነን፣ ዘመድ ሆነን፣ የተለያየ ሰው ሆነን አጠገቧ ያለን ሰዎች ነን። እንደነዚህ አይነት ጉዳት የደረሰባቸው እህቶች ለ15 ቀን ወይንም ለ10 ቀን ወይንም ለአንድ ሳምንት፣ ቢያንስ በቃ አንድ ሳምንት ያክል ከዛ አካባቢ እኮ ገለል ብለው ሰው ሳይመታ እንደሚኖር፣ ሰው ተከብሮ እንደሚኖር፣ ሰው እየተነፈሰ ንጹህ አየር እየበላ እየጠጣ እያረፈ እንደሚኖር እኮ ስታውቀው ተመልሳ እዛ ቤት አትሄድም። ችግሩ ምንድን ነው? ትመታለች፣ ይነጋል፣ ይመሻል፣ ትበላለች፣ ትመታለች፣ አታውቀው ምን ውስጥ እንዳለች። የሆነ ከዛ ውስጥ የሚያወጣት ነገር ትፈልጋለች። ከዛ ውስጥ የሚያወጣት ግን ሌላ ወንድ አይደለም። ሌላ ወንድ ከሆነ ምን አይነት ወንድ እንደሆነ አታውቅም። የሚታያት ከዛ ውስጥ መውጣት ብቻ ነው። ይሄ ትልቅ ጥፋት ነው። ስለዚህ አጠገብ ያለን ሰዎች እንርዳቸው። ከዛ ውጭ ግን ይሄን ፕሮግራም እየተከታተሉ ባላቸው ወይም ፍቅረኛቸው እየመታቸው የሚኖሩ ሴቶች እህቶቻችን ምንም ማንገራገር የለውም። እንደሚስተካከልና እንደማይስተካከል ለማወቅ ቀናት ናቸው የሚለዩት። ቀናት በቀናት ውስጥ ይታወቃል። ከዛ ውጭ ግን የማይስተካከል ከሆነ ደጋግመን እንናገረዋለን። የሚማታ ሰው እጁ እስካለ መማታቱን አያቆምም። እጅ ከሌለው ነው የሚያቆመው። እጅ ደግሞ እንዳይኖረው ማድረግ ስለማንችል፣ በሕግ ስለምንጠየቅ፣ ፈጣሪም ስለሚጠይቀን ምንድነው የምናደርገው? ከዛ ሰው አጠገብ መራቅ ነው። ከዛ ሰው አጠገብ መውጣት ነው። ምንም ይቅር እየተመታች የምትኖር ሴት ዓለም ተገዝቶ ቢሰጣት፣ ከዛ ከተመታች በኋላ ዓለም ላይ ያሉ ፍቅሮች ተሰብስቦ ቢሰጧት፣ ምንም ነገር ቢደረግ ያንን ነገሯን የሚያሽር ነገር የለም። ያንን ነገሯን balance የሚያደርግ ነገር የለም። ለማመን ይከብደኛል። በዚህ ዘመን ሴት ልጅ እየተመታች ቤት ውስጥ ትኖራለች። ችግር ነው። ችግር አዲስ አይደለም ለኛ፣ especially ለኛ አዲስ አይደለም። መቸገር ብርቅ አይደለም። ማጣት ብርቅ አይደለም። ሁሉ ነገር በቀኑ ይስተካከላል። የማይስተካከለው ነገር ግን የኛ ያለፈ ጊዜያችንና እድሜያችን የሚያልፍብን ያለው ዛሬ ማለት ነው የሚቃጠልብን። ሁለተኛ ህሊናችን፣ አይምሯችን ውስጥ የሚቀመጠው trauma፣ ከዛ ውስጥ ለመውጣት በጣም ነው የምንቸገረው። ስለዚህ ልብ ማለት ያለብን እየተመታን ቤት ውስጥ ያለን ሴቶች፣ እየተመታን ፈርተን የተቀመጥን ሴቶች ምንም ሳንቆጥር መውጣት ነው ያለብን። ከዛው ሴት ልጅ መመታት የለባትም። ሴት ልጅ የት ያውቃታል? ምንም ነገር ህይወቷ ላይ ያላደረገ ሰው እንዴት ነው አንድ ሰው አምጥቶ የሰው ልጅ የሚቀጠቅጠው? ሊያውም ሚስቴ ናት ብሎ ወይ ፍቅረኛዬ ናት ብሎ እወዳታለሁ ብሎ እንዴት ይማታል? ለማመን ይከብደኛል። ይሄንን ማንነታችንን ስለማናቅ ነው የምንቀጠቀጠው። ምን እንደሆንን ስለማናቅ ሴትን ልጅ የመሰለች ክቡር የምታምር በየቀኑ አጠገቧ ላሉት ሁሉ ህይወት መቀየር ምክንያት የሆነች ፍጥረት፣ ሴትን ልጅ የምታክል ትልቅ ፍጥረት፣ እኔ ፈጣሪ እንደ ሴት ልጅ የፈጠረው ደስ የሚል ነገር አለ ብዬ ምድር ላይ ለማሰብ ይቸግረኛል። በየትኛውም ነፍስ ያለው ነገር እንደ ሴት ልጅ፣ ወንድ ትንሽ ነው ማለት አይደለም፣ ወይም ወንድ ብርቅ ነው አይደለም። ግን ከምንም ጋር የሴት ልጅ ማንነት አላወዳድረውም። ይችን የመሰለች ክቡር ነገር የፈጣሪ ፍጥረት አንድ ሰው ተብሎ ስጋ የለበሰ ሰው እንዲህ አድርጎ ሲያዋርዳትና ሲቀጠቅጣት ዝም ብላ የምታየው በጣም ያሳዝነኛል። እና ሴቶች እህቶቻችን መንቃት አለባቸው። እልፍ ሲሉ እልፍ ይገኛል ነው ደግሞ ሁሉ ነገር በጊዜና በሰዓቱ ይስተካከላል። ዋናው ነገር ዛሬ ራሳችንን እናድን ነው።
ሌላው ደግሞ ምንድነው ትኩረት የማንሰጥበት ነገር ግን አድጎ አድጎ ጥፋት የሚሆን ነገር፣ ዛሬ አንድ ወንድ ሴትን ልጅ ህፃንን ልጅ ያለ ርኅራሄ የሚደፍረው፣ እንደዚህ አይነት ህሊና እንዲይዝ ያደረገው፣ ሴቶችም ቢሆን የተለያየ ወንጀል፣ ወንድ ልጅ ብቻ አይደለም፣ ሴቶችም በጣም ከባባድ ወንጀል ውስጥ ይገባሉ። በጣም ብዙ የማይሆን ማንነት ይኖራቸዋል። የማይሆን አይምሮ፣ የተጨማለቀ አይምሮ ኖሯቸው ያድጋሉ። ይሄ የሚሆነው ከመሬት ተነስተው አይደለም፣ ሲያድጉ ነው። ከህፃንነታቸው ጀምሮ ልጆችን ወልደን ስናሳድግ እኛንን የወለድናቸው፣ በራሳችን ፈቃድ ነው የወለድናቸው። ልናሳድግ ኃላፊነት እግዚአብሔርም ለእኛ ኃላፊነት ነው የሰጠና ልጆችን እንዴት ነው የምናሳድገው? በምን አይነት ቤት ውስጥ ነው የምናሳድገው? በምን አይነት ይሄ ሁኔታ ውስጥ ነው ልጆችን የምናሳድገው? ብዙ ጊዜ ካየሽ ስለ ልጆች ማሳደግ ወይ ደግሞ ይሄ ለልጆች ያለው ቦታ በጣም የወረደ ነው። በቃ ሰው ያገባል፣ ይወልዳል። የተለመደ አካሄድ፣ ስላገባሽ ውለጅ እንጂ ውለጅ እንጂ ውለድ እንጂ ስለተባለ ይወልዳል። ከዛ በኋላስ ልጅን ማሳደግ ምግብ ማብላት ምናምን ማብላትና ማጠጣት ነው የሚመስለው። ልጅን ግን ማሳደግ ይሄ አይደለም። ብዙ ቦታ ለልጆች አይጨነቁም። ካየሽ ብዙ ልጆች መንገድ ላይ ስራ ሲሰሩ ታያለሽ። ህፃናት ሆነው የ5 ዓመት ልጅ፣ የ4 ዓመት ልጅ እናታቸው አለች። ምናልባት እናታቸው ድሃ ስለሆነች ምንም ማድረግ ስለማትችል ይሰራሉ። ያንን ችግር የሚጋፈጡት እነሱ ናቸው። ያንን መከራ የሚጋፈጡት እነሱ ናቸው። የትም አፈር ገብቼ ምንም ብዬ ምንም ብዬ ልጄን የማበላውና የማስተምርበት አላጣም አትልም ያች ሴት። በቃ ስራ አግዘኝ ነው የምትለው። ህፃናቶች፣ ትንሽዬ ህፃናቶች ካየሽ ትማራላችሁ ስትያቸው አዎ እንማራለን፣ ከሚማሩበት ዩኒፎርማቸውን ለብሰው ስራ ሲሰሩ ነው የምታያቸው። እነሱ ምን አይነት ልጆች ነው የሚሆኑት? እንዴት አይነት ህይወት ነው የሚኖራቸው? እነሱን እንተውና ደግሞ እዚህ ጋር ምንም ሳይጎል ወላጅ ይሰራል፣ ግን ሰርቶ እነሱን ማብላት ማጠጣት ብቻ ለእነሱ ትልቅ ነገር። ምን ጎደለብሽ ትበያለሽ፣ ትጠጫለሽ፣ ምን ጎደለብሽ ትበላለህ፣ ትጠጣለህ ይባላል። ግን በቃ የሆነ አይምሯቸው ውስጥ ይዘው የሚያድጉት ነገር የሚያስጠላ፣ ትዳርን እንዲጠሉ፣ ቤተሰብን እንዲጠሉ፣ ፊት ለፊት ልጅ ፊት ሰው ሲቅም ምንም አይመስለውም። ልጅ ፊት ሲያጨስ ምንም አይመስለውም። ነገ ግን ልጅህ እንደዚህ ያደረገ ሲባል እንዴት ልጅ፣ አብዛኛውን ጊዜ ካየሽ ይሄ 17 18 ዓመት የሞላው ልጅ፣ ወንድ ልጅ ከአባቱ ጋር ይደባደባል። አባትየው ሲመታው በደንብ ነው የሚመታው ምናምን። እንዴት ዱርዬ ትሆናለህ? እንዴት እንደዚህ ታደርጋለህ? ምን አሳይተዋል ለልጅህ? ልጅ ሲያድግ ምን አሳይተዋል ነው። እና ምንም ልጅ አስተዳደግ ላይ የማንጠነቀቅ፣ አብዛኛው የኢትዮጵያ ሕዝብ ልጅ አስተዳደግ ላይ ምንም የማንጠነቀቅ፣ እኛ ስናድግ ያየነው ነገር አለ። ብዙ ነገሮችን ቤተሰብ ተጠንቅቆልን አይደለም ያደግነው፣ ብዙ ነገሮችን እያየን ያደግነው። እና የሚታዩ ለልጆች የምናሳየውን ነገር መምረጥ አለብን። መጣላት እንኳን ቢኖር ልጅ ፊት እንዴት ነው ሰው የሚሰዳደበው? እንደሚያስተውል ሰው፣ እንደ ትልቅ ሰው፣ ሰው ትልቅ ሰው ሲሆን አይደለ ቤተሰብ የሚመሰርተው? እንደ ትልቅ ሰው መነጋገር ያለበትን ነገር ለብቻው፣ ፊት ለፊት ነው የማይሆን ንግግር የሚነጋገሩት፣ የማይገባ ስድብ የሚሰዳደቡት ፊት ለፊት ነው ሁሉ ነገራቸው የሚታየው። ልጆቻቸው እያዩ፣ ልጆች ምን እያዩ ነው የሚያድጉት? ለሚያደርጉት ነገር አይጠነቀቁም። ልጆቹ የት የሚሄዱ ትምህርት ቤት ደርሰው መምጣታቸውን ነው። ምንም ግድ የሌላቸው ቤተሰቦች አሉ። ያስተምራሉ፣ ልጆች ይማራሉ። ግን እንዴት ነው ትምህርት፣ ምን ደረሰ፣ ምን ላሳይህ፣ ምን ላስጠናህ የለም። ብቻ ክፍል እየቆጠሩ መሆኑን ብቻ ነው። ከዛስ ደግሞ በጣም የሚያስገርመው ነገር ውጤታቸው ሲመጣ ልጆቻቸው ዝቅተኛ ውጤት፣ እንዴት አንተ እንደዚህ አይነት ውጤት ታመጣለህ? ያላስጠናው ብቻ የትምህርት ቤት መክፈሉንና ትምህርት ቤት መላኩን ነው የሚያስተውለው። እንዴት እንደዚህ ታመጣለህ? አጥና አላለውም። እናትም ወይ ስራ ውላ ማታ ነው የምትገባው፣ አባትም ስራ ውሎ ማታ ነው የሚገባው። ልጅ አብሮ ከእናትና ከአባት ጋር ይገባል፣ ይተኛል። የሚሰጡት ፍቅር የለም፣ የሚያሳዩት ነገር የለም። ልጆች ትልቅ ኃላፊነቶች ናቸው። ዛሬ ያሳደግናቸው ልጆች ናቸው። አሁን ያደጉት ልጆች ዛሬ ብዙ ነገር የሚሰሩ፣ ዛሬ ጥፋት የሚያደርጉ ትላንትና የእናትና የአባት ውጤት ናቸው። ስለዚህ ነገም የኛ ውጤቶች ናቸው የሆነ ቦታ ላይ የሚደርሱት። እና ልጆች ስናሳድግ ተጠንቅቀን መሆን አለበት። ከምንም ነገር በላይ ሰው ቅድሚያ ሊሰጠው የሚገባው ለወለደው ልጅ፣ ለራሱ ለሆነው ልጅ ቦታ ሊሰጥ ይገባል። ለአይምሮ መጠንቀቅ አለበት። ልጅን ማሳደግ ማብላት፣ ማጠጣት፣ ማልበስ አይደለም። ለዛ ሰው ዋጋ መክፈል ማለት ነው። ብዙ ነገር ሊከብድ ይችላል። መኖር ሊከብድ ይችላል። ህይወት ውስጥ በጣም ብዙ የሚያሰለች የሚያደክም ነገር ሊኖር ይችላል። ነገር ግን ለልጆቻቸው ይሄ የሚሰጠው የሚያሰለችና የሚያደክመውን ነገር ሳይሆን ሰልችቶን ደክሞን ያመጣነውን ነገር ነው ለልጆች መስጠት ያለብን እንጂ ያን ነገር አይደለም። ልጆችን ስናሳድግ ልጆች አስተዳደግ ላይ በጣም ጥንቃቄ ማድረግ አለብን።
ከዛ በተጨማሪ እንዳልሽው ልጆችን የሚያሳድጉ ወላጆች ደግሞ ሕሊናቸው፣ ውስጣቸው፣ ማንነታቸው ሁሉ ሰላማዊ መሆን አለበት ብለን ስናስብ ብዙውን ጊዜ ለምሳሌ በእንደዚህ አይነት ልጅ በማሳደግ፣ በትዳር ውስጥ፣ በጥምረት ውስጥ ብዙ ችግርን እንመለከታለን፣ ሴቶችም ላይ ወንዶችም ላይ። እና አለመግባባት፣ አለመስማማት ሲኖር ሴት ልጆች ወይንም እናቶች ወይንም ሚስቶች እቃቸውን ይዙና ዘመድ ጋር ይሄዳሉ። በቃ ልብሷን ይዛ ምናምን ተነስታ ዘመድ ቤት ትሄዳለች። ዘመድ ሽማግሌ ይመጣና ያስታርቃል። እነዛ ሽማግሌዎች፣ በእኛ ባህል በጣም ክቡር ነው ሽማግሌ። ነገ ጠዋት ዋይ ዋይ ለማለት፣ ምክንያቱም አንዳንድ ጊዜ ያስታውቃል።
ይገላት ይሆን ወይ ይላሉ አይደል? አስታርቀው ሲመለሱ እንደው ይሄ ሰውዬ አንድ ቀን እንዳይገላት የሚል ነገር ተመልክተን እና እኔ አይቼ አውቃለሁ። ነገ ጠዋት ታሪክ ሆና ስትቀር ህሊናቸው ላይ ቆጮ እቺ እህታችን ተደብድባ ተቀጥቅጣ ውስጧ ፊቷ አብጦ ሰውነቷ ላይ በልዞ ወስዳችሁ ከዛ ሰው ጋር ከደብዳቢ ጋር አስታርቀው የሚመለሱ ሰዎች በጣም ያሳዝናሉ። ለሴት ልጅ ያለ ግምት ነው ይሄ። ሴት ልጅ ራሷን መብላት አትችልም፣ በቀን ሶስቴ ያለውን እንጀራ መግዛት አትችልም፣ ያለሱ አትኖርም የሚል አስተሳሰብ ነው። ምክንያቱም እኔ አንድ እናት አንድ ጊዜ ምን ሲናገሩ ሰምቻለሁ። የሴት ልጅ እድል አንዴ ነው፣ እንደ ብርጭቆ ነው አሉ። አንዴ ከተሰበረ አይጠገንም ሲሉ ሰምቻለሁ። ለእኔ ነው ያሉኝ፣ በጆሮ ነው ያሉኝ። እኚህ እናት ምናልባት ትክክል ናቸው፣ እሳቸው ለራሳቸው ዓለም። ሌላ ዓለም ግን አለን እኛ። ሌላው ዓለማችን ምንድን ነው? የራሳችንን እድል በራሳችን መስርተን ተምረን ያልተማሩ ሰዎች ጋር ጥምረት ፈጥረው ለእሱ እድል ያመጡ ሴቶች አሉ። እሱ በቀን ሶስት የሚበላውን እንጀራ የገዙ ሴቶች ዓለም ላይ አይደለም አገራችን ላይ ብዙ ናቸው። ለአንድ ወንድ ህይወት መቀየር ምክንያት የሆነች ሴት ብዙ ናት። በገቢ የተሻለ ገቢ ኖሯት የምትኖር ሴት ብዙ ናት። እሷ ነው አሁን ብርጭቆን ወደድሽ ልትያት ነው? የእሱ እድል ነው እንጂ ብርጭቆ ከእሷ ከተለየ ማለት ከጊዜ ጋር መቀየር መቻል አለብን። ድሮ ምንድን ነው ወንዱ ነው ገቢ የሚያመጣው፣ ወንዱ ነው የሚያበላው። ወንዱ አኩርፎ የወር ወጪ ካልሰጠ ወሩ ሙሉ ረሃብ ነው። ዛሬ እንደዛ የለም። ዛሬ ተቀይሯል። ሴቶች እህቶቻችን ዛሬ አይደለም በቤት ውስጥ አይደለም በትዳር ውስጥ በአገር ኢኮኖሚ ላይ እንኳን ለውጥ የሚያመጡ መሪ እየሆኑ ያሉት ሴቶች ናቸው። እስቲ እናያቸው የግል ቢዝነሶችን ማነው own የሚያደርጋቸው በብዛት? በየ real estate ኡ እንሂድ። ማነው ቤት የሚገዛው? ማለት ትኩረት ስላልተሰጠው ሴት ልጅ የክብር ካባ ለመስጠት በጣም ስለሚጨንቀን እንደ society እውቅና ስለማንሰጣት ለ success ዋ achieve ላደረገችው ነገር earn ላደረገችው ነገር እውቅና ለመስጠት በጣም ስለምንያዝ ነው እንጂ ሴት ልጅ የደረሰችበት ደረጃ በጣም ትልቅ ነው። በየዩኒቨርሲቲው እንሂድ። ማን ነው አሁን ቁጥሩ እየጨመረ የመጣው? በየቦታው የሴቶች ተሳትፎ ከፍ ብሏል። አሁን የእንትና እድል የእንትና እንደ ብርጭቆ ነው ምናምን የምንልበት ዘመን ላይ አይደለም ያለ ነው። እድላችን በእጃችን ነው። የኔ እድል እኔ እጅ ላይ ነው ያለው። የኔ ማንነት እኔ ላይ ነው ያለው። በቀን ሶስት የምበላውን እንጀራ የምሰራው ራሴ ነኝ። ስለዚህ በኢኮኖሚ ጥገኝነት ላይ የተመሰረተ ማንነት የለንም እኛ ሴቶች። በኢኮኖሚ ጥገኝነት ላይ የተመሰረተ በነበረበት ጊዜ ነው ሴት ልጅ እየተቀጠቀጠች ችለሽ ኑሪ የምትባለው። አሁን ላይ ያ አያሰራም። በኢኮኖሚ ማንነታችን እኩል ወይንም የበላይ ሆነን እንኖራለን ብለን ስንነሳ ተምረናል፣ እንማራለን፣ እየተማርንም ነው፣ እንሰራለን፣ እየሰራን ነው፣ ለወደፊቱም እንሰራለን። ይሄ ከሆነ መቀጥቀጥ የለም፣ ዱላ የለም፣ መመታት የለም። ይሄን አስተሳሰብ ነው ለልጆቻችን መስጠት ያለብን። ወይንም ደግሞ ሽምግልና ብለን የምንሄድ ሰዎች በልባችን መያዝ ያለብን ነገር እንጀራ አይደለም። ሴት ልጅ የሚያስፈልጋት ሰላም ነው፣ አለመደብደብ ነው፣ ፍቅር ነው የሚያስፈልጋት። እንጀራውን ብለው ልክ እናት አባቷ ቤት እንጀራ የጠፋ ይመስል፣ ልክ የሚበላ ነገር የሌለ ይመስል በቃ እኮ ከዛ ያነሰ ምንም ነገር የለም። ከመመታት ያነሰ እኮ ምንም ምን ነገር አለ? ምንም። በቃ የመጨረሻው ደረጃ እኮ ነው መመታት ማለት በምድር ላይ ለአንድ ሴት የመጨረሻው ችግር፣ የችግር ችግር መጨረሻ ማለት እየተደበደበች መኖር ነው። ከመመታት በላይ ምንም የለም። ከመመታት በላይ ሕሊናን የሚሰብር ነገር የለም። ማንነትን የሚያጠፋ ነገር የለም። የሚያዋርድ ነገር የለም። የሚያም ነገር የለም። ከመመታት በላይ ምን ነገር አለ? ያቺ ሴት የትኛውም የህይወት ፈተና ከዛ በኋላ ከዚህ አይበልጥባትም። ግን እያስታረቁ እየወሰዱ መልሰው ለዱላ የሚጋብዟት ዘመዶቿ፣ ወዳጆቿ፣ ሽማግሌ ነን ባዮች ግን ልብ ሊሉ ይገባል። ልክ የሰውየው የሚማታበትን እጁን ቀምተውት የመጡ ይመስል ከዚህ በኋላ አይነካሽም ብለው ሲያስታርቁ እኔ አይቼ አውቃለሁ። መልሰው ሽማግሌዎቹ በሄዱ በሁለተኛው ቀን ስትጮህ ትሰሚያለሽ ያችን ሴት እየተደበደበች እና ይሄ ልክ አይደለም። ልብ ሊሉ ይገባል። የእውነት ሽማግሌዎች ከሆኑ፣ የእውነት አስታራቂዎች ከሆኑ በሁለቱም ወገን በኩል ያለውን ችግር አይተው ሽምግልና ማለት ዋሽቶ ማስታረቅ የሚባለው ነገር የሚሰራበትና የማይሰራበት ቦታ አለ አልልም። ዋሽቶ በማስታረቅም አላምንም እኔ። ሰው መዋሸት የለበትም። ላጠፋው ጥፋት ተረድቶ ገብቶት ሁለተኛ ያንን ነገር ላያደርግ ይቅርታ ጠይቆ ነው አይደል ሰው የሚታረቀው። እንዴት ዋሽቶ አይመታሽም ብለው አታለው አምኗል ይቅርታ ብሏል ምናምን ብለው ያስገቧትና በሁለተኛው ቀን ደም በደም ሆና ትወጣለች። ብትሞትስ? እና ኃላፊነት መውሰድ የልጅ እናት ሚስት ሴትን የሚያክል ክቡር ነገር ለእንደዚህ አይነት ነገር አሳልፎ የሚሰጡ በተለይ በተለይ የራሷ ዘመዶች ሲሆኑ ደግሞ ልብ ሊሉ ይገባል።
ውድ የስለ ሕይወት ቲቪ ተከታታዮች፣ አሁን ባለንበት ሰዓት በርካታ ወንጀሎች በቅርብ ሰዎች ሲፈጸሙ መስማትና መመልከት አዲስ ነገር አይደለም። ስለሆነም አጠገባችን ያለን ሰው ምን አይነት ስብዕና እንዳለው ማወቅና መገንዘብ የሚመጣብንን አደጋ ለመከላከል ስለሚረዳ ማን ምን አይነት ሰው ነው የሚለውን ካወቅን በኋላ ግንኙነት መመስረት ተገቢ ነው እያልን በተለይ ሴት እህቶቻችን ራሳቸውን ከነዚህ መሰል አደጋዎች እንድትጠብቁ እያሳሰብን የዛሬውን በዚያ በቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።